አሁን ደግሞ ወደ ቃና ዘገሊላ እየሄድን ነው። እንግዲህ ቃና ዘገሊላ የእመቤታችን የመጀመሪያውን የአማላጅነቷን ስራ የሰራችበት፣ ልጇ ደግሞ የመጀመሪያውን ተአምር ያደረገበት፣ እናትና ልጅ አማላጅና ተማላጅነታቸውን የገለጹበት ታላቁ የተአምር ቦታ ቃና ዘገሊላ። አሁን ወደ ቃና ዘገሊላ እየገባን ነው። ቃና ዘገሊላ በዛ በሰርግ ቤት ተገኝተሻል ድንግል፣ ከልጅሽ ጋራ ተገኝተሃል ጌታ ከእናት። ውሃው ተለውጦ የወይን ጠጅ ሲሆን በቃና ገሊላ ሁላችን አየን። በመካከላችሁ ሁሌ ይሰጠናል ይህን መስ ይሄ ጽሁፍ በኋላ ታዩታላችሁ። ጽሁፉን የዮሐንስ ወንጌል ምዕራፍ 2 ያለው ሙሉ ጽሁፍ ነው ይሄ። እናነባዋለን ከዛ ጀምሮ። አዎ።
ኢየሱስም ኢየሱስም የምልክቶች መጀመሪያ
ኢየሱስም የምልክቶች መጀመሪያ
በገሊላ ቃና አደረገ፣ ክብሩንም ገለጠ።
በገሊላ ቃና አደረገ፣ ክብሩንም
On the third day there was a marriage at Cana in Galilee, and the mother of Jesus was
ለመንጻቴ ማንን እጠራለሁ? ቁስሌንስ ለመፈወስ ወደ ማን እጮኻለሁ? የኃጥአን ዕዳ በደላቸው ንጹሕ መሆን የቁስለኞችም የቁስላቸው መፈወሻ ከምትሆን ካንቺ ሌላ ማንን እጠራለሁ? ከልጅሽ ሌላ ባለመድኃኒት አልሻም። ከጸሎትሽም ረዳትነት በቀር ደግሞ ኃጢአቴን የሚያስተሰርይልኝ አልፈልግም። ንጽሕት ሆይ፣ ከርኩሰቴም ከዕዳም በደሌም ሁሉ ንጹሕ አድርጊኝ። ከሥጋና ከነፍስ ቁስሌንም ፈውሽኝ። ለደዌ መድኃኒት ይሹለታል፣ ለቁስልም አቃቂር መልካሙን ቅመም ይፈልጉለታል። የኃጢአት ቁስል ግን ያለ ልጅሽ ፈቃድ አይጥም።
በቤቴ በልቤ ግቢ።
በቤቴ በልቤ ግቢ።
ሸክሜ የከበደ ብቸኛ ሆኛለሁ፣ አትለይ ድንግል አትለይ ድንግል።
ኢየሱስ ክርስቶስ ሕይወታችንን ቀይር።
ሕይወታችንን ቀይር። አንተ በልባችን ንገስ።
አንተ በልባችን ንገስ።
ቃና ዘገሊላ እንግዲህ አንዱ ወይን ነው፣ የወይን ቦታ ነው። ይሄ ወይን ብቻ ነው። በቃና ዘገሊላ ውስጥ 40 ዓመታቸውን 40 ዓመታቸው ጋብቻቸው
በቃና ዘገሊላ ዘገሊላ
ያዙትና ካብ ኮነ።
በቃና ዘገሊላ ዘገሊላ ከብካብ ኮነ።
ከፍ አድርጉት።
ዘገሊላ
ከብካብ ኮነ፣ ዘገሊላ ከብካብ ኮነ፣ ዘገሊላ።
እሺ፣ ይኸው 40 ዓመት በጋብቻ መቆየት እጅግ በጣም አስተማሪ ነው። እንደ ክርስቲያን ይሄንን ማበረታታት አለብን። እንኳን ደስ ያላችሁ፣ እግዚአብሔር ይባርካችሁ ብሎ ሰርቲፊኬትም ሰጥቷቸዋል።
በቃ ተቀበሉ።
የሚያስመሰግንና ደስ የሚል፣ እንግዲህ እኛ በሃይማኖታችን እንዲህ ያለውን ነገር ማበረታታት ያለብን ነገር ነው። ደስ የሚል ነው። ለዚህ እንኳን አበቃችሁ፣ እንኳን ለዚህ ያደረሳችሁ። ለዚያም ለሁሉም ትምህርት ነው።
ይህን ሰርተፊኬት እንግዲህ እግዚአብሔር አምላክ ሰጥቷቸዋል።
ዘገሊላ በቃና ዘገሊላ ዘገሊላ ክብካበ ኮነ ዘገሊላ ክብካበ ኮነ ዘገሊላ ክብካበ ኮነ ዘገሊላ ክብካበ ኮነ ዘገሊላ በቃና ዘገሊላ ዘገሊላ ክብካበ ኮነ ዘገሊላ ክብካበ
ማክበር
የቋንቋዬነሽ ሚዲያና የኤላኮቲት አስጎብኚ ድርጅት አንድ ላይ በመሆን
ታላቅ የጉዞ መርሃ ግብር አዘጋጅቷል።
ክቡራንና ክቡራት መንገደኞቻችን እንኳን በደህና መጣችሁ። ይህ ኤላኮቴት የአስጎብኚ ድርጅትና ቋንቋዬነሽ ሚዲያ በጋራ በመሆን ወደ ኢየሩሳሌም ያዘጋጁት በረራ ነው።
ቋንቋዬነሽ ሚዲያና ኤላኮቴት አስጎብኚ ድርጅት
በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ፣ መላእክትን ለፈጠረ በኪሩቤል ላይ ለሚቀመጥ እናቱ ለምኝልን። ከሚያሰጥም ባህር ማዕበልም ሞገድ ከከበደ ዓለም ህልፈት ጥፋት በጸሎትሽ አድኝኝ። አምላክን የወለድሽ ድንግል ሆይ፣ በላይ ያደረውን የኃጢአቴን ሽታ አርቂው። በጸሎትሽም መዓዛ እንደ ኪሩቤል ዕጣን ሽታ እንደ ሱራፌልም ጽንሐህ ጸሎቴ ደግሞ ያማረ የተወደደ እግዚአብሔርም የተቀበለው ይሁን። ምስጋናን የተመላሽ ድንግል ሆይ፣ እንዳልወድቅ ከመሰናክል አድኝኝ፣ ደግፊኝ። ጥልቅ ከሚያደርግ አይምሮን ከሚያሰጥም ወይን መጠጥን እንደጠጣ ልቤ እውቀት አጥቷልና ሕጉን ትእዛዙን ለመጠበቅ እያሰብኩ ሌሊቱን ሁሉ እደክማለሁ። ጥቂትም ታይቶ አነዋወር የሚለውጥ ሐሳብ ይመጣብኛል። የዚህን ዓለም ማሰሪያ ከኔ ቁረጭው፣ ሰውነቴ በእርሱ ገመድ ተይዟልና ለእርሱም ከገዛት ነጻ አድርጊኝ። ጸጋ ክብርን የተመላሽ ድንግል ሆይ፣ ከመግፋት ከመገፋት አድኝኝ። ቅድስና የተመላሽ ድንግል ሆይ፣ ከመበደል ሌላውንም ከመበደል አድኝኝ። ከደም አፍሳሽ አድኝኝ፣ እኔም ደግሞ የሌላውን ደም ከማፍሰስ ሰውሪኝ። የተድላ መፍሰሻ ድንግል ሆይ፣ ከሽንገላ አድኝኝ፣ ከሸንጋይም ደግሞ ሰውሪኝ። የምስጋና መፍሰሻ ድንግል ሆይ፣ ከሽሙጥ ከስድብ ከሚያሽሟጥጥና ከሚሰድብ ደግሞ ሰውሪኝ። የባለጸግነትና የክብር መፍሰሻ ድንግል ሆይ፣ ሰውን ከሰው ከማጣላት አድኝኝ። ሰውን ከሰው የሚያጣላ ሐሰተኛ ደግሞ ሰውሪኝ። የሕይወት የመድኃኒት ምንጭ ሆይ፣ ከቂምና ከቅናት አድኝኝ። ከቂመኛ ከቅናተኛም ደግሞ አድኝኝ። የፈውስ መቅጃ የበረከት አዘቅት ድንግል ሆይ፣ ከጸብ ከክርክር አድኝኝ። ከሚጣላና ከሚከራከር አድኝኝ። እሳት ከሚለብሱ ኪሩቤልና ሱራፌል በመብረቅ ክንፍ የሚጋርዱሽ የንጉሠ ነገሥት ማደሪያ የምትሆን የብርሃን ድንኳን ሆይ፣ በሕይወት በመድኃኒት ጋሻ ጋርጂኝ፣ ከአጋንንት ፍላጻ እንድድንም እርጂኝ። ይቅር ባይ በሆነ ልጅሽም መጋረጃ ሸፍኝኝ። ሰውን ከሰው ማጣላትን ከተመላ ከምላስ ነገር እንድሰወር አጥሯ ቅጥሯ የማይፈርስ መሰረቷ የማይናወጽ ለዘላለም ጸንታ የምትኖር አዳራሽ ሆይ፣ የመሃይምናን መኖሪያ ወደሚሆን እድል ፈንታዬን ጽዋ ተርታዬን ገነት መንግሥተ ሰማያትን አድርግልኝ። ድንግልና አበባን በቅድስናም የበረከት ፍሬን ያፈራች የወይን ቦታ ሆይ፣ ንስሐ ፍሬን እንዳፈራ ንጹሑንም መስዋዕት እጅ መንሻ አድርጌ ለልጅሽ እንዳቀርብ አድርጊኝ። ለበጎ ስራም የዋህ ልቡና ትሑት ሰብና ስጭኝ። ከምድር እስከ ሰማይ የምትደርስ የወርቅ መሰላል ሆይ፣ የመለኮት አንድነት ሶስትነት ወዳለበት የምሕረት ምንጭ ወደሚቀዳበት ጸሎቴን አሳርጊልኝ፣ ጽዋ ተርታዬን እድል ፈንታዬንም ይቅር መባል አድርጊልኝ። ነገር ግን በፍርድ አይደለም በአንቺ በረከት በማሸነፍ ነው እንጂ። የልዑል እግዚአብሔር የበኩር ልጁ የጌትነቱ መሳሪያ የብርሃን መጋረጃ ድንግል ሆይ ከክፉ ዕለት ከጥፋት ሰዓት በቀን ከሚወረወር ጦር በጨለማም ሌሊት ከሚመላለስ ነገር ሰውሪኝ። ከአውሎ ነፋስ የተነሳ ምዕመናንን የምታሻግር የመድኃኒት ድልድይ የድህነት መርከብ ሆይ ከኃጢአት ማዕበል ሞገድ አሻግሪኝ፣ መርከብ ሰውነቴን እንዳያነዋውጸው። የንጹሐን የደናግል መመኪያቸው ንጽሕት ድንግል ሆይ ከኃጢአት ርኩሰት ከማመንዘርም መተዳደፍ ንጹሕ አድርጊኝ። የቅዱሳን ሁሉ መመኪያቸው ቅድስት ድንግል ሆይ በልጅሽ ደም ንጹሕ አድርጊኝ። በበህር ልጅሽ በጎኑ ፈሳሽ የጸዳሁ አድርጊኝ። ደስ ያላቸው የምእመናን ሁሉ መመኪያቸው ንጽሕት ድንግል ሆይ ለዘላለም በማያልቀው በልጅሽ ደስታ ደስ አሰኝኝ። ያለ ርኩሰት የሰርግ ቤት የመንፈስ ቅዱስ ሙሽራ የመለኮት ዙፋን ድንግል ሆይ ልቡናዬን ከምታረክሰው ነፍሴንም ከምትጠብሳት ከስጋ ፈቃድ ንጹሕ አድርጊኝ። እንደ ባህር ከጠለቀው ርኩስ ሳቅ ጨዋታ ከክፉም ከሴሰኝነት ማዕበል ሞገድ የምታሻግር የወርቅ መሰላል ድንግል ሆይ ከዕዳ በደል ረግረግ አሻግሪኝ። ኖህ ከማየ አይህ ረግረግ የዳነባት መርከብ ድንግል ሆይ የሰው ሁሉ ልጆች ከሚመጣው መቅሰፍት ረግረግ አውጪኝ። በኃጢአት እንደኔ የረከሰ ሰው የለምና። በጎ ስራዬን ሁሉ እንደ ግዳጅ ጨርቅ ነው። ርኩሰቴም ደግሞ ከደመ ሕርስ ሁሉ እጥፍ ድርብ እንደሚሆን የወለደች ሴት ርኩሰት ሁና እንደምትሰነብት እንደ ሰባቱ ቀን ርኩሰት ያለ ነው። ለመንጻቴ ማንን እጠራለሁ? ቁስሌንስ ለመፈወስ ወደ ማን እጮኻለሁ? የኃጥአን ዕዳ በደላቸው ንጹሕ መሆን የቁስለኞችም የቁስላቸው መፈወሻ ከምትሆን ከልጅሽ ሌላ ባለመድኃኒት አልሻም። ከጸሎትሽም ረዳትነት በቀር ደግሞ ኃጢአቴን የሚያስተሰርይልኝ አልፈልግም። ንጽሕት ሆይ ከርኩሰቴም ከዕዳም በደሌም ሁሉ ንጹሕ አድርጊኝ። ከስጋና ከነፍስ ቁስሌንም ፈውሽኝ። ለደዌ መድኃኒት ይሹለታል፣ ለቁስልም አቃቂር መልካሙን ቅመም ይፈልጉለታል። የኃጢአት ቁስል ግን ያለ ልጅሽ ፈቃድ አይጥም።
እንበረከካለን። ሁላችሁም ከይቅርታ
ወረደ መንፈስ ቅዱስ፣
ወረደ መንፈስ ቅዱስ፣
ወረደ መንፈስ ቅዱስ፣
ወረደ መንፈስ ቅዱስ ቤተ ቃና ዘወይን፣ ቤተ ቃና ዘወይን፣ ዘወይን ዘወይን፣ ቤተ ቃና ዘወይን፣ ቤተ ቃና ዘወይን፣ ቤተ ቃና ዘወይን፣ ዘወይን ዘወይን፣ ቤተ ቃና ዘወይን።
አሳዳሪውም የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም። ውሃውን የቀዱት አገልጋዮች ግን ያውቁ ነበረ። አሳዳሪው ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩም በኋላ መናኛውን፣ አንተስ መልካሙን የወይን ጠጅ እስካሁን አቆይተሃል አለው። ኢየሱስ ይህንን የምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ። እሺ፣ እችን ሶስት ጊዜ እንላታለን። ኢየሱስም ኢየሱስም የምልክቶች መጀመሪያ
ኢየሱስም የምልክቶች መጀመሪያ
በገሊላ ቃና
በገሊላ ቃና አደረገ፣ ክብሩንም ገለጠ።
አደረገ፣ ክብሩንም ገለጠ። ኢየሱስም ይህንን የምልክቶች መጀመሪያ
ኢየሱስም ይህንን የምልክቶች መጀመሪያ በገሊላ ቃና አደረገ፣
በገሊላ ቃና አደረገ፣ ክብሩንም ገለጠ። ኢየሱስም ይህንን የምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ። ደቀ መዛሙርቱም በእርሱ አመኑ።
ደቀ መዛሙርቱም በእርሱ አመኑ።
ደቀ መዛሙርቱም በእርሱ አመኑ። አምላካችን መድኃኒታችን ኢየሱስ ክርስቶስ ምሕረትህ የሚገለጥብን፣ ኃይልህ የሚገለጥብን፣ ክብርህ የሚገለጥብን አድርገን። አሜን። እንግዲህ መሰረተ ባርነትን የረገጠ ሕይወት መድኃኒት የቆመበት ስፍራ ነው። ደግሞም አምላክን የወለደች እናታችን ቅድስት ድንግል ማርያም የቆመችበት ስፍራ ነው። ደግሞም 12ቱ ሐዋርያት ለዓለም ሕዝብ ሁሉ ብርሃን ሆነው ክርስትናን ያስፋፉ እነዛ ቅዱሳን ብዙ መስዋዕትነት ለክርስትና የከፈሉ የቆሙበት ስፍራ ነው። በእውነት ምን ተገብቶን እዚህ መጥተን ቆምን እኛ እነሱ በቆሙበት። አሁን ቦታው ላይ ስትቆሙ መካከላችሁ ክርስቶስ እንዳለ አስቡ ይላል። አሁን ቦታው ላይ ስትቆሙ ድንግል ማርያም በመካከላችሁ እንዳለች አስቡ። አሁን ቦታው ላይ ስትቆሙ ሐዋርያት እንደከበቧችሁ አስቡ። እዚህ ቦታ ላይ እሱ ፈቅዶ አምጥቶ እንዲህ ወንጌሉን እንድናነብ ያደረገን ልዑል እግዚአብሔር የተመሰገነ ይሁን። እንግዲህ ሰርጉ የታደሙት እዚህ ላይ ነው። እታች ደግሞ የሰርጉ የሚሆኑ ነገሮች የሚዘጋጁበት ቦታ ነው። ይሄ ቤት በሙሉ እንግዲህ በተአምር የተሞላ ቤት ነው። በተአምር የተሞላ ቤት ነው። ውሃው ወደ ወይን መቀየሩ በተለይ የተገለጠው ለተመረጡት ነው። ብዙዎቹ ሲጠጡት አላወራቱ አብሯቸው ያለው አምላክ መሆኑን ፈጣሪ መሆኑን ያመኑበት ትልቅ ምስጢር በልባቸው የገባበት ቦታ ነው። እግዚአብሔር አምላክ ከሐዋርያት ወገን ያድርገን።
ወረደ መንፈስ ቅዱስ፣
ወረደ መንፈስ ቅዱስ ቤተ ቃና ዘወይን፣ ቤተ ቃና ዘወይን፣ ዘወይን ዘወይን ቤተ ቃና ዘወይን፣ ቤተ ቃና ዘወይን፣ ቤተ ቃና ዘወይን፣ ዘወይን ዘወይን ቤተ ቃና ዘወይን።
ወረደ መንፈስ ቅዱስ፣
ወረደ መንፈስ ቅዱስ፣
ወረደ መንፈስ ቅዱስ፣
ወረደ መንፈስ ቅዱስ ቤተ ቃና ዘወይን፣ ቤተ ቃና ዘወይን፣ ዘወይን ዘወይን ቤተ ቃና።
ቃና ዘገሊላ እንደ ቅፍርናሆም በዕብራይስጥ ቃፍር ቃና ተብሎ ይጠራል። ቃፍር ማለት መንደር፣ ሰፈር፣ ቀበሌ ማለት ነው። ቃና ከናዝሬት 7 ከጥብርያዶስ 22 ኪሎ ሜትር ርቆ በሰሜን በኩል ይገኛል። 12ቱ ነገደ እስራኤል በሙሴ መሪነት ከግብፅ ባርነት ተላቀው ወደ ተስፋይቱ ምድር ገብተው በኢያሱ ወልደ ነዌ አማካኝነት ርስት ሲከፋፈሉ ቃና ለነገደ ምናሴ ተሰጥቷል። በመጽሐፈ ኢያሱ የተመዘገበውም እንዲህ የሚል ነው። ድንበሩም ወደ ቃና ወንዝ ከወንዙ በደቡብ ወገን ወረደ። በምናሴም ከተሞች መካከል የነበሩት እነዚህ ከተሞች ለኤፍሬም ሆኑ። የምናሴም ድንበር በወንዙ በኩል በሰሜን ወገን ነበረ፣ መውጫውም በባህሩ አጠገብ ነበረ ይላል። በምድረ እስራኤል የተለያዩ በቃና ስም የሚጠሩ ቦታዎች ስላሉ ከእነርሱ ለመለየት ወንጌላዊ ዮሐንስ በቃና ዘገሊላ ወይም ደግሞ በገሊላ አውራጃ የሚገኝ በማለት ስሙን ለይቶ አስቀምጧል። ቃና ዘገሊላ በውስጡ በተፈጸመው በመጀመሪያው ተአምር የተነሳ ከማናቸውም ቦታ ልዩ ሆኖ ዝናው በዓለም ክርስቲያኖች ዘንድ ሕያውና ትኩስ በመሆን ከዘመን ወደ ዘመን የተሸጋገረ ነው። ይልቁንም በክርስትናው ዓለም ጋብቻ በተፈጸመ ቁጥር እንደተወሳና እንደታሰበ ይኖራል። ተአምሩም ከሰርግና ከበረከት ጋር የተያያዘ በመሆኑ ሙሽሮችና ሚዜዎች እንዲሁም እድምተኞች ቅዱስ ቃሉን በደስታ ይከታተላሉ። ወንጌላዊ ዮሐንስ በሦስተኛው ቀን ስለሚል ቁጥርም እስከተነሳ ዘንድ አጭር ማብራሪያ ያስፈልጋል። ከዚህ ላይ በሦስተኛው ቀን ሰርግ ነበረ የሚለው ለጾመ 40 ነው። ጌታችን ኢየሱስ ክርስቶስ በተወለደ በ30 ዓመቱ ጥር 11 ቀን በፈለገ ዮርዳኖስ በዮሐንስ መጥምቅ እጅ ተጠመቀ። ከዚያም አልዋለም አላደረም። ወደ ገዳመ ቆሮንቶስ በመሄድ 40 መዓልትና 40 ሌሊት ምንም ሳይቀምስ ጾመ። የዲያብሎስንም ፈተና አሸነፈ። ከጥር 11 እስከ የካቲት 20 ለ21 ቀን 40 ይሞላል። ወዲያው ጌታችን ኢየሱስ ክርስቶስ ወዳደገበት ቦታ ወደ ገሊላ መንደሮች ተመልሶ ሐዋርያትን መጥራት ጀመረ። ከእናቱ ከማርያምና ከደቀ መዛሙርቱ ጋር በቃና ዘገሊላ የሰርግ ቤት ተገኝቶ ውሃውን ወደ ወይን ጠጅ ለወጠው። ቀኑም የካቲት 23 ነበር። ነገር ግን የካቲት 23 ቀን በአብዛኛው ጊዜ በአብይ ጾም ላይ ስለሚውል የቤተ ክርስቲያን አባቶች የውሃን በዓል ከውሃ በዓል ጋር ብለው ስለወሰኑ በዓለ ጥምቀት ጥር 11 ቀን በዋለ በማግስቱ ጥር 12 የቃና ዘገሊላ በዓል በደመቀ ሁኔታ ሲከበር ይኖራል። ጥንተ መሰረቱ ግን የካቲት 23 ማክሰኞ ቀን ነበር። ቃና ዘገሊላ በቅድስት ሀገር ተሳላሚዎች ከሚበዙባቸው ቅዱሳት መካናት አንዱ ነው። ይኸውም ያለ ምክንያት አይደለም። ከላይ የተገለጸው የመጀመሪያው ተአምር እንዳለ ሆኖ ከ12ቱ ሐዋርያት ናትናኤል የተባለው ቅዱስ በርቶሎሜዎስ የቃና ዘገሊላ ተወላጅ ነው። በተለይም በቅፍርናሆም መስፍን የነበረውን ሰው ልጅ የፈወሰው በቃና ዘገሊላ ሲሆን ሁለተኛ ተአምር መሆኑን ቅዱስ ዮሐንስ የመዘገበውም ነበር።
ጌታዬ መድኃኒቴ ኢየሱስ ክርስቶስ ደካማውን ልጅህን እየኝ፣ ተመልከተኝ፣ አንሳኝ።
እናቴ የሕይወት እናት፣ የብርሃን እናት፣ የፍቅር እናት፣ አንቺ ልበ ንጹሕ፣ ነይ ነይ ነይ፣ ልባችንን እጠቢልን፣ በንጽሕና ባርኪን፣ ነይ ድንግል ማርያም፣ ነይ ድንግል ማርያም፣
እናቴ የሕይወት እናት፣ የብርሃን እናት፣ የፍቅር እናት፣ አንቺ ልበ ንጹሕ፣ ልባችንን እጠቢልን፣ በንጽሕና ባርኪን። ነይ ድንግል ማርያም፣ ነይ ድንግል ማርያም፣ ነይ ድንግል ማርያም፣ ነይ ድንግል ማርያም፣ በቤቴ በልቤ ግቢ፣ ማንም አያውጣሽ።
ነይ ድንግል ማርያም፣ ነይ ድንግል ማርያም፣ በቤቴ በልቤ ግቢ፣ ማንም አያውጣሽ። ነይ ድንግል ማርያም፣ ነይ ድንግል ማርያም፣ ነይ ድንግል ማርያም፣ ልቤን ዳሽልኝ
ነይ ድንግል ማርያም፣ ነይ ድንግል ማርያም፣ ነይ ድንግል ማርያም፣ ልቤን ዳሽልኝ እናቴ፣ በዚህ ስፍራ መጥተሽ ባዶ የነበሩ ልቦቼን በልጅሽ ኃይል በልጅሽ ቃል በልጅሽ ሕይወት ስለሞላሽ አማላጅነትሽ ስለተገለጠ
እናቴ፣ በዚህ ስፍራ መጥተሽ ባዶ የነበሩ ልቦቼን በልጅሽ ኃይል በልጅሽ ቃል በልጅሽ ሕይወት ስለሞላሽ አማላጅነትሽ ስለተገለጠ እኔን ጠርተሽ ስበሽ
እኔን ጠርተሽ ስበሽ
እዚህ ቦታ አምጥተሽኛልና
እዚህ ቦታ አምጥተሽኛልና እናቴ ሆይ ጸሎቴን ስሚ።
እናቴ ሆይ ጸሎቴን ስሚ። እኔ የማልረባ፣ እኔ ደካማ፣ እኔ እግዚአብሔርን የምሸሽ፣
እኔ የማልረባ፣ እኔ ደካማ፣ እኔ እግዚአብሔርን የምሸሽ፣
ምንም ምንም የሚገኝብኝ የሌለኝ፣
የሚገኝብኝ የሌለኝ፣
ከክርስትና ፍሬ የራቅኩኝ፣
ከክርስትና ፍሬ የራቅኩኝ፣ እዚህ መጥቼ እንኳን
እዚህ መጥቼ እንኳን በቃሉ በእግዚአብሔር ውስጥ
በቃሉ በእግዚአብሔር ውስጥ መሄድ የተሳነኝ፣ ዝሙትን ማስብ፣
መሄድ የተሳነኝ፣ ዝሙትን ማስብ፣ ከንፈሬ መጠጥ የሚጠጣ፣
ከንፈሬ መጠጥ የሚጠጣ፣
ቦታውን ያላስተዋልኩኝ፣
ቦታውን ያላስተዋልኩኝ፣ ያልደነገጥኩኝ፣ ያልተገረምኩኝ ነኝና እናቴ ይህን ክፉ ልቤን አውጥተሽ ጣይልኝ።
ያልደነገጥኩኝ፣ ያልተገረምኩኝ ነኝና እናቴ ይህን ክፉ ልቤን አውጥተሽ ጣይልኝ።
ቀይር። አንተ በልባችን ንገስ። ሚካኤል ሆይ ና ውረድ። ቅዱስ ገብርኤል ሆይ ና ውረድ። በልበ ንጹሐን በተከበበ ተአምር በተሰራበት ቦታ ላይ ቆመናልና በወርቅ ዘንግ ሁላችንንም ባርከን። አሚን። አምላካችን ጸሎታችንን ይቀበል። አባታችን ሆይ እንበል።
እኔን አስተምሪኝ መልካም ስራን መስራት፣ እኔን አስተምሪ፣ አድኝኝ አድኝኝ እናቴ፣ ፈተና ስጋዬ ከኃጢአት ከቶ አልራቀምና፣ ሸክሜ የከበደ ብቸኛ ሆኛለሁ። አትለይ ድንግል አደራልሻለሁ። አትለይ ድንግል፣ አትለይ ድንግል አደራልሻለሁ።
እና ሰላም እንዲሆንልን፣ በእርግጥ ሰላም ነው። ክርስትና ስሙ ክፍሌ ዮሐንስ፣ ልጁ ዛሬ ኦፕራሲዮን ስለሆነ እግዚአብሔር አምላክ እሱን እንዲጠብቅልን፣ እንደዛ ሆኖ ነው እያገለገለን ያለው እና እግዚአብሔር አምላክ ክፍሌ ዮሐንስን እቅፍ ድግፍ አድርገህ ያዝልን። እዚህ ቦታ የምስራች ነውና የተነገረው፣ ለወንድማችን የምስራች ዜና አሰማን። አንተን አምኖ ያፈረ የለምና እናምናለን። ይህ የወንድማችን ልጅ በሰላም በጤና መልካም ዜና ደግሞ እንደምንሰማ፣ ስለዚህ ሁላችሁም አንድ ላይ ሆነን አባታችን ሆይ እንበል።
በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ለሚሆኑ ዛሬም ዘወትርም እስከ ዘላለሙ አሜን።
On the third day there was a marriage at
በሦስተኛውም ቀን በገሊላ ቃና ሰርግ ነበረ።
in Galilee, the mother of Jesus was there. Jesus also was invited to the marriage with his disciples.
የኢየሱስም እናት በዚያ ነበረች። ኢየሱስም ደግሞ ደቀ መዛሙርቱን ወደ ሰርጉ ታደሙ።
Was gone, Jesus' mother said to him, "They have no more wine."
የወይን ጠጅም ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው።
And Jesus said to her, "Oh what have you to do with me?
ኢየሱስም አንቺ ሴት ከአንቺ ጋር ምን አለኝ?
Hour has not yet come."
ጊዜ ገና አልደረሰም አላት።
His mother said to the servants,
እናቱም ለአገልጋዮቹ የሚላችሁን ሁሉ አድርጉ አለቻቸው።
"Do whatever he tells you." Now six stone jars, the kind used by for ceremonial washing, each holding from 20 to 30 gallons.
አይሁድም እንደሚያደርጉት የማንጻት ልማድ ስድስት የድንጋይ ጋኖች በዚያ ተቀምጠው ነበር።
Jesus said to the servants, "Fill the jar with water."
እያንዳንዳቸውም ሁለት ወይም ሶስት እንስራ ይይዙ ነበር።
So they filled them to the brim.
ኢየሱስም ጋኖቹን ውሃ ሙሏቸው አላቸው።
Then he told him, "Now draw some out and take it to the master of
እስከ አፋቸውም ሞሏቸው። አሁን ቀድታችሁ ለአሳዳሪው ስጡት አላቸው።
They did so, and the master of the banquet tasted the water that had been turned into wine.
ሰጡት። አሳዳሪው የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም።
He did not realize where it had come from, though the servants who had drawn the water knew.
ውሃውን የቀዱት አገልጋዮች ግን ያውቁ ነበር።
Then he called the bridegroom aside and said, "Everyone brings out the choice wine first, and
አሳዳሪው ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩም በኋላ መናኛውን አንተስ መልካሙን የወይን ጠጅ እስካሁን አቆይተሃል አለው።
the cheaper wine after the guests have had too much to drink. But you have saved the best till now."
ኢየሱስ ይህን የምልክቶች መጀመሪያ በገሊላ ቃና አደረገ፣
This the first of his signs Jesus did at Cana in Galilee and manifested his glory, and his disciples believed in him.
ክብሩንም ገለጠ። ደቀ መዛሙርቱም ይህንን አይተው በእርሱ አመኑ። እንግዲህ የሚገርም ነው። በረጅሙ ከውጭ በኩል ገና ወደ ውስጥ ሳትገቡ አጥሩ ላይ የተጻፈ የዮሐንስ ወንጌልን እንዲህ አድርገው ገና ሳንገባ እንድንረዳው አድርገው ጽፈውታል። በእውነት በጣም የሚያስደንቅ ነው።
የቋንቋዬነሽ ሚዲያና የኤላኮቲት አስጎብኚ ድርጅት አንድ ላይ በመሆን
ታላቅ የጉዞ መርሃ ግብር አዘጋጅቷል።
ክቡራንና ክቡራት መንገደኞቻችን እንኳን በደህና መጣችሁ። ይህ ኤላኮቴት የአስጎብኚ ድርጅትና ቋንቋዬነሽ ሚዲያ በጋራ በመሆን ወደ ኢየሩሳሌም ያዘጋጁት በረራ ነው።